ብዙዎች ናቸው ላይህን የሚያዩ፣ ግን በህይወትህ ስንቶች ናቸው ውስጥህን የሚያዩት? ጥቂቶች ብቻ ናቸው ስላንተ የሚሰሙት የሚገባቸው፣ ምንም ሳታብራራላቸው። ጥቂቶች ብቻ ናቸው የምትፈልገውን የሚያውቁ፣ ከሚረብሽህ ነገር የሚርቁ። ጥቂቶች ብቻ ናቸው በአንተ ጥሩነት የማይጠራጠሩ፣ በቃኸኝ የማይሉ። ጥቂቶች ናቸው ያንተን እያንዳንዱን ነገር የሚያውቁት፣ ሚስጥርህን፣ ሁሉ ነገርህን። አሁንም ያምኑሃል፣ ይወዱሃል። ጥቂቶች ናቸው ይህ ስሜት እንዲሰማህ የሚያደርጉ። አንተ ውድ ነህ፣ ቦታህ ከፍታ ላይ ነው። ሰው እንዲቀበልህ የፊት ማስክ አያስፈልግህም። ብዙዎች ናቸው ከውጭ የሚያዩ፣ ግን ጥቂቶች ናቸው ውስጥህን አንተነትህን የሚያዩት። አብረውህ ይቆያሉ እስከ መጨረሻው፣ የፈለገ ውጭህ ቢለዋወጥ። ዓለም በጭራሽ አንድ ቀለም አልነበረችም። እሷ ቀለሞችና ቀናቶች ናት። አንድ ቀን የሚያምር፣ አንድ ቀን ደግሞ የሚመር። የሚገርመኝ ነገር የአንዳንድ ሰዎች ቀለም በአንድ ቀን ሺህ ጊዜ የሚለዋወጥ መሆኑ ነው። አንዳንድ ሰዎች የሚገልጹህ በሙቀት፣ የሚያቅፉ በሙሉ ፍላጎታቸው ነው። ልክ ከነሱ ስትርቅ ስላንተ ያወራሉ፣ ስላንተ ያልሆነ ነገር ይፈላሰፋሉ። አንተ ላይ ቂም ያለባቸው ይመስልሃል። አንተ ግን በጭራሽ ምንም ስህተት አልሰራህባቸውም። ወንድሜ ከጠላኸኝ በክብር ጥላኝ፣ ግልጽ ሁንልኝ፣ ምቀኛ አትሁን። አንዳንድ ሰዎች የሚጠሉህ በሞገስህ እንጂ በነውርህ አይደለም። የሚጠሉህ በዓላማህ፣ በመልክህ፣ በሰዎች በመወደድህ፣ ማንኛውም በሚሆንልህ ጥሩ ነገር ይጠሉሃል። ምናልባት እነዚህ ነገሮች ስለተከለከሉ ይሆናል። ምናልባት ይህ ይሆናል ጸባያቸው። ከዚህ አይበልጥም። ራሳችሁን ጠይቃችሁ ታውቃላችሁ ለምን ቤቶች ቁልፍ እንዳላቸው? አንዳንዴም ከአንድ ቁልፍ በላይ። እንዳይሰረቅ ፍራቻ ነው ልትሉ ትችላላችሁ። እሺ፣ ልብህ፣ ህይወትህ፣ እምነትህ፣ ጊዜህ ልክ እንደ ቤትህ ነው። በሚገባ መጠበቅ አለብህ። ቁልፉን ለአላፊ ለአግዳሚ ሁሉ መስጠት የለብህም። ወይንም ማንኛውንም ሰው ሳትሞክረው፣ እውነተኛ ማንነቱን ሳታቅ፣ እውነተኛ ብረትነቱን በንግግሩ ልታውቀው አትችልም። የግድ ድርጊቱ ነው እውነታውን የሚያረጋግጥልህ። ምክንያቱም ሁሉም ሰዎች ያወራሉ፣ ጥቂቶች ጥቂቶች ብቻ ናቸው የሚያደርጉት። ከእነሱም ያነሱት ደግሞ ቃላቸውን የሚጠብቁት። የፈለግከውን ልበስ፣ የፈለግከውን ብላ፣ የፈለግከውን ተናገር፣ ከፈለግከው ሰው ጋር ተቀመጥ፣ ሂድ፣ ራቅ፣ ማንኛውም ከማትፈልገው ቦታ በፈለግከው አቅጣጫ ኑር። ሁሉም ሰው እንዲቀበልህ ማድረግ እንደማትችል ወይንም ሁሉም ሰውን ማስደሰት እንደማትችል እወቅ። በተለይ ውስጣቸው ጥቁር የሆኑ ሰዎች። ነገር ግን የእውነት በሰላም መኖር ከፈለግ የፈለግከውን ነገር አድርግ። ሰዎች የራሳቸው ጉዳይ። ከሰልን 1000 ጊዜ ብታጥበው ያው ጥቁር ነው፣ ነጭ አይሆንም። አንዳንድ ሰዎች እንደዛ ናቸው። የፈለገ ብትሆንላቸው፣ ምንም ነገር ብታደርግላቸው፣ ምንም ነገር ከራስ ላይ አንስተህ ብትሰጣቸው እንኳን ልባቸው ያው ጥቁር ነው፣ ነፍሳቸውም ያው ጥቁር ሆኖ ይቆያል። አንድ ፊኛ ከልክ በላይ አየር ሰጥተው በመፈንዳቱ በፊኛው አትናደድ። ራስን መውቀስ አለብህ፣ ምክንያቱም ከአቅሙ በላይ ስለሰጠኸው። ልክ እንደዛውም ለሰዎች ከሚገባቸው በላይ ስንሰጣቸው ራሳችንን መውቀስ አለብን። ለእያንዳንዱ መስጠት ያለብህ የሚገባውን ነው። አንዳንድ ሰዎች ወይንም ሁኔታዎች ዋጋህን ሊሰጡህ ቢሞክሩ እንዳትፈቅድላቸው። አንድ ታዋቂ ሰው ንግግር ሲያደርግ $20 በእጁ ያዘ። በአዳራሹ እሱን ለመስማት 200 ያክል ሰው ተሰብስቦ ነበር። ንግግር ሲያደርግ የነበረው ሰው ይህን $20 ማን ይፈልጋል ሲል ጠየቃቸው። የሁሉም እጅ ነበር የተነሳው። ሰውየውም ይህን $20 ለአንድ ሰው ከመስጠቴ በፊት አንድ ነገር አደርጋለሁ ብሎ ብሩን ጨመደደው። እንደገና ብሩን አንስቶ አሁንስ ማን ይፈልገዋል ብሎ ጠየቀ። የሁሉም እጅ እንደገና ተነሳ። ሰውየው ይሄንንስ ባደርግ ብሎ ብሩን መሬት ላይ ጥሎ በእግሩ ደጋግሞ ረገጠው። አሁንም እንደገና ለህዝቡ የተጨማደደውንና የቆሸሸውን ብር እያሳያቸው አሁንስ ማን ይፈልገዋል ብሎ ጠየቀ። የሁሉም እጅ ከመነሳት አልቦዘነም። አያችሁ ጓደኞቼ፣ አሁን ከዚህ ትልቅ ትምህርት እንማራለን። ምን ያክል ገንዘቡ ቢጨማደድ ቢቆሽሽ ተፈላጊነቱን አላጣም። ምክንያቱም ዋጋው ከፍ እንዳለ ስለሆነ። አሁንም ያው $20 ነው። ብዙ ጊዜ ህይወት ስትጥለን፣ ተስፋ ስታስቆርጠን፣ ስትሰባብረን መጥፎ ውሳኔዎችን በራሳችን ላይ እንወስናለን። ግን ምንም ነገር ተፈጥሮ ቢሆን ወይንም ቢፈጠር መቼም ዋጋህን አታጣም። አንተ ልዩ ነህ። ይህንን መቼም እንዳትረሳ።